ጤና ይስጥልን የተከበራችሁና የተወደዳችሁ የኢትዮ ከረንት ቤተሰቦቻችን፣ እንደምን አላችሁ? የዕለቱ የዜና እወጃችን እነሆ ጀምረዋል። አዳዲስና ወቅታዊ መረጃ ማስደመጥ ጀምረናል። በቅድሚያ ርዕሰ ዜናዎችን ነግራችኋለን። አብራችሁን ቆዩ። በጋዛው ጦርነት ኢትዮጵያ እስራኤላውያን ትልቅ ዋጋ እየከፈሉ ነው ተባለ። በጋዛው ጦርነት ኢትዮጵያ እስራኤላውያን ትልቅ ዋጋ እየከፈሉ ነው ሲል ኢየሩሳሌም ፖስት ጋዜጣ በዘገባው አስነብቧል። ትናንት ለንባብ የበቃው ኢየሩሳሌም ፖስት ጋዜጣ ላይ ያኮቭ ካትዝ የተባለው የጋዜጣ ባልደረባ በጻፈው ዘገባ ሰርጅን ሻህን ማኖቭ የተባለ ትውልደ ኢትዮጵያውያንን ለቤተሰቡ ኩራት የሆነና ደስተኛና ብሩህ ህልም የነበረው ወጣት እንደነበረ በመጥቀስም ሀተታውን ጀምሯል። በዚህም በዜና ትንታኔያችን የምንመለስበት ይሆናል። በዓለማችን እጅግ ግዙፍ የተባለው ዩቲዩብ ከፍተኛ የሆነ ቪዲዮ የሚያሰራጨውና በዓለም ላይ ከ2 ቢሊዮን በላይ ተመልካቾችና ባለቤት የሆነው የሚቀጥለው ሳምንት ጀምሮ ክፍያ መፈጸሙ ሊያቆም ተብሏል። በምን ጉዳይ የሚለውንም በዝርዝር የምንመጣበት ይሆናል። ሀገረ ቻይና ታይዋንን ለመጠቅለል ጫፍ ላይ ደርሳለች ስትል አሜሪካ አሳወቀች። በታይዋን ባህር ውስጥ ያለው ውጥረት እየተባባሰ በመጣበት በዚህ ወቅት ቻይና በደቡብ ፋጂያን ግዛት ውስጥ የባህር ዳርቻ ላይ ኃይለኛ የጦር መሳሪያ የታጠቁ መርከቦች ለማይቀረው ጦርነት የጦርነት ልምምድ እያደረገች እንደምትገኝ ለዓለም እወቁልኝ ስትል በቻይና የመንግስት ብሮድካስት ሲሲቲቪ በኩል ያላትን ዝግጁነት ማሳየቷ እየተገለጸ ነው። በዝርዝር እንመለከተዋለን። ወደ አፍሪካ ስንመለስ ማሊ የመጀመሪያዋ ዕዳ የሌለበት አፍሪካዊ ሀገር ሆነች። ማሊ ከ300 ሚሊዮን ዶላር በላይ ዕዳዋን በመክፈል በአፍሪካ የመጀመሪያዋ ከዕዳ ነፃ የሆነች ሀገር በመሆኗ ታሪክ ሰርታለች እየተባለ ነው። እነዚህን የመሳሰሉ አርዕስተ ዜናዎች ይዘን ወደ እናንተ ቀርበናል። ቤተሰብ ለመሆን like፣ share፣ subscribe ማድረጉን እንዳይረሱ። ወደ ዕለቱ የዜና ትንታኔያችን ስናልፍ በጋዛ ወታደራዊ የኢነርጂንግ ክፍል ውስጥ በግዳጅ ላይ ያለ ታዛዥና ደፋር ብርቱ እንደነበር አስረድተዋል። ሌላኛው ሌተናል ሻይ አየለ ከአራት ታናሽ ወንድሞቹ ያሉትን ፈገግታ የማይለየው እንደነበር ይጠቅሷል። ወደ ጋዛ ከማቅናት በፊት ለቤተሰቦቹ በላከው ፎቶ ይህ ብሩህ ፈገግታ ቁልጭ ብሎ ይታይ እንደነበር አስረድተዋል። በጋዛው ጦርነት ኢትዮጵያ እስራኤላውያን ትልቅ ዋጋ እየከፈሉ ነው ሲል ኢየሩሳሌም ፖስት በጋዜጣ ዘገባው ጠቅሷል። ትናንት ለንባብ በበቃው ኢየሩሳሌም ፖስት ጋዜጣ ላይ ያኮቭ ካትዝ የተባለው ጋዜጣው ባልደረባ በጻፈው ዘገባ ሰርጀንት ሻህድ ማኖቭ በተባለ ትውልድ እስራኤል ለቤተሰብ ኩራት የሆነ ደስተኛ ብሩህ ህልም የነበረው ወጣት እንደነበር በመጥቀስ ሀተታውን ጀምሯል። ጸሐፊው ሲቀጥልም ሰርጀንት ብርሃን ካሴ በኢትዮጵያ ውስጥ ትውልደ ወደ እስራኤል የሄደው በ9 ዓመት እንደነበር አውስቷል። እንደ ጋዜጠኛው ገለጻ በጋዛ ጦርነት ህይወታቸው ካለፈ 889 የእስራኤል ወታደራዊ መካከል እነዚህ ሶስቱ ይጠቀሳሉ። ይሁንና በአጠቃላይ ለሞት የተዳረጉት ኢትዮጵያ ቁጥር 40 መሆኑን ገልጿል። ጋዜጠኛው እንዳለ ከሆነ ኢትዮጵያ ቤተ እስራኤላውያን በአጠቃላይ የእስራኤል ህዝብ መጠናቸው እንደ 1.7% ነው። ነገር ግን ከሞቱት እስራኤል ወታደሮች ውስጥ 4.5% ይይዛል ብሏል። በመሆኑም ቤተ እስራኤላውያን በጋዛ ጦርነት ትልቅ ዋጋ መክፈላቸውን የጠቀሰው ዘገባው ይህ ማህበረሰብ እያጋጠመው ካለ ጫና ላይ ነፃ ሊወጣ እንደሚገባ አሳስቧል። በዓለም ላይ ተወዳጅ የሆነውና እጅግ ግዙፍ ቪዲዮ ማሰራጫ የሆነው ዩቲዩብ ከሚቀጥለው ሳምንት ጀምሮ ክፍያ መፈጸም ሊያቆም እንደሆነ ተነግሯል። ግዙፍ የቪዲዮ ማሰራጫ ዩቲዩብ በብዛት የተመረቱ በተደጋጋሚ ቪዲዮዎች የሚቀጥለው ሳምንት ጀምሮ ማስታወቂያ ገቢ መጋራት ስርዓት እንደሚያስወጣ አሳውቋል። የፖሊሲ ማሻሻያው ሰው ሰራሽ አስተውሎት ወይም artificial intelligence በመጠቀም የሚሰሩ ይዘቶችን ጨምሮ ከዩቲዩብ የክፍያ ስርዓት እንደሚያስወጣ ተገምቷል። እዚህም የዩቲዩብ ይዘት ፈጣሪዎች ለዚህ ፕሮግራም ብቁ የሆኑ ክፍያ እንዲፈጸምላቸው original ና እውነተኛ ቪዲዮ እንዲለቁ የሚያስገድድ እንደሆነ አስታውሷል። ከሚቀጥለው ሳምንት ጀምሮ ይህንን መስፈርት ቁጥጥር የሚያደርግበት አሰራር እንደሚያሻሽል ገልጿል። አዲሱ ማሻሻያ የሚያደርገው በብዛት የተመረቱ ተደጋጋሚ ይዘቶች በተሻለ ሁኔታ ለመለየት እንደሆነ ኩባንያው አስታውቋል። አዲሱ የዩቲዩብ የፖሊሲ ከክፍያ ስርዓት የሚያስወጣቸው ቪዲዮዎች ውስጥ የ AI ወይም artificial intelligence ይዘቶች የተፈጠሩ ይዘቶች፣ በተለይ በ AI የተፈጠሩ ድምጾች ላይ የሚመረኮዙና በአነስተኛ ቪዲዮዎች editing በድጋሚ የሚጫኑ የሌሎች ሰዎች ይዘቶች እንደሚገኙበት መረጃዎች አመላክቷል።
ሀገረ ቻይና ታይዋንን ለመጠቅለል ጫፍ ደርሳለች ስትል አሜሪካ ተናገረች። በታይዋን ባህር ውስጥ ያለው ውጥረት እየተባባሰ በመጣበት በዚህ ወቅት ቻይና በደቡብ የፋጃን ግዛት የባህር ዳርቻ ላይ ኃይለኛ የጦር መሳሪያ የታጠቁ መርከቦቿን ለማይቀረው ጦርነት የጦር ልምምድ እያደረገች እንደሚገኝ ለዓለም እወቁልኝ ስትል በቻይና የመንግስት ብሮድካስት CCTV በኩል ያላትን ዝግጁነት ማሳያ ከሆነ ተገልጿል። በሲሲቲቪ በኩል ሐሙስ ዕለት የተለቀቀው ቪዲዮ ከ73ኛ ቡድን ጦር የተውጣጣው የስለላ ወታደራዊ ድሮኖች የታጠቁ መዋኛዎችና የውሃ ውስጥ ውጊያ ረጅም ርቀት ባህር ሰርጓጅ ሰርጎ መግባት የሚችሉ ልምምድ ሲያደርጉ ያሳያል። ቻይና ልምምድ ላይ ነኝ ብትልም ዋሽንግተን ግን የሳተላይት ምስሎች ባገኘው መረጃ መሰረት ቻይና በታይዋን አቅራቢያ ላይ ያሉ የባህር ሰፈሮች በኒውክለር ቦምብ እያጥለቀለቀችና ለወረራ እየተዘጋጀች ነው ስትል አስጠንቅቃለች። ይህ በእንዲህ እንዳለ የቻይና አዲሱ ግዙፍ ባህር ጭራቅ ወይም የጦር አውሮፕላን ሰኞ ዕለት በቦይ ባህር ውስጥ ለመጀመሪያ ጊዜ ታይቷል። ለምንድን ነው ታይዋን በቻይና ወረራ ስጋት ውስጥ የወደቀችው? ታይዋን ከቻይና ጋር ባላት ፖለቲካና ታሪካዊ ትስስር ስትራቴጂካዊ ጠቀሜታ የተነሳ የቻይና ወረራ ስጋት ላይ ስትሆን የቻይና ህዝባዊ ሪፐብሊክ ወይም በምህጻረ ቃሉ PRC ታይዋን ከዋናው መሬት እንደገና መቀላቀል ያለባት እንደ ተገንጣይ ግዛት አድርጎ ይመለከታቸዋል። አሜሪካን ጨምሮ አብዛኛውን ሀገራት ታይዋን እንደ ገለልተኛ ሀገር በይፋ እውቅና አይሰጡም። ነገር ግን ታይዋን በወታደራዊና ኢኮኖሚያዊ ይደግፋሉ። ቻይና ለታይዋን የምታደርገው የውጭ ድጋፍ በተለይ የጦር መሳሪያ ሽያጭና ዲፕሎማሲያዊ ግንኙነት እንደ ሀገር ሉዓላዊነት መዳፈር አድርጋ ትመለከተዋለች። የህንዱ አውሮፕላን ከመከስከሱ በፊት የነዳጅ መቆጣጠሪያዎቹ ጠፍቶ ነበር ሲል መረጃዎች አመላከቱ። ለ260 ሰዎች ሕይወት መቀጠፍ ምክንያት የሆነው የህንዱ አየር መንገድ አውሮፕላን በተነሳ በሰኮንዶች በኋላ የነዳጅ ተቆጣጣሪዎቹ ጠፍቶ ወደ ሞተሩ የሚደርሰው ነዳጅ ተቋርጦ እንደነበር አደጋው አስመልክቶ የወጣው ሪፖርት አመላክቷል። አደጋውን ተከትሎ የ cockpit የተገኘ ድምፅ ቅጃ አንደኛው ፓይለት ለምን አቋረጥከው ሲል የሚሰማ ሲሆን ሌላኛው አብራሪ ደግሞ እኔ አላቋረጥኩም ሲል ይደመጣል። ከአንድ ወር በፊት ሰኔ 5 2017 ዓ.ም በምዕራብ ህንድ ከሚገኘው አህመዳባድ አየር ማረፊያ ወደ ለንደን እያቀና የነበረው ቦይንግ 787-87 ድሪም አውሮፕላን ላይ ከተነሳ ከአንድ ደቂቃ በኋላ ባነሰ ጊዜ ተከሰከሰው። 290 ሰዎች በተቀጠፉበት በዚህ አሰቃቂ አደጋ አንድ እንግሊዛዊ መንገደኛ ብቻ ለተአምር ተርፏል። በህንድ የአውሮፕላን አደጋ ምርመራ ቢሮ AAIB የሚመራው ምርመራ አሁንም የቀጠለ ሲሆን ዘርዘር ያለና የተጠናቀረ የመጨረሻ ሪፖርት በ12 ወራት ውስጥ እንደሚወጣ ይጠበቃል። የበረራ መረጃዎች የያዘው ጥቁር ሳንዱቅ መሰረት የአውሮፕላኑ ሁለቱም የነዳጅ መቆጣጠሪያ ጠፍቶ እንደነበር አሳይቷል። አውሮፕላኑ ከተነሳ ከሰከንዶች በኋላ መቆጣጠሪያዎቹ ከመብራትና መጥፋት መቀየራቸው ወደ ሞተሩ የሚወስደው ነዳጅ መቋረጡ መረጃው አመላክቷል። የነዳጅ መቆጣጠሪያዎቹ አብዛኛውን ጊዜ እንደሚጠፉ የሚደረጉት አውሮፕላኑ ካረፈ በኋላ ወይም ሞተሩ እሳት መያያዝ ባለበት ድንገተኛ ሁኔታ ነው። አውሮፕላኑ የሚነሱበት ወቅት የነዳጅ መቆጣጠሪያዎቹ በፍጹም እንደማይጠፉ ተገልጿል። የነዳጅ መቆጣጠሪያዎቹ መጥፋታቸው አውሮፕላኑ ሁለቱም ሞተሩ ኃይለኛ ግፊታቸው እንዳሳጣቸው የምርመራ ሪፖርት አመላክቷል። ከዚያም በኋላ በ cockpit ውስጥ ግራ መጋባት የፈጠረ ሲሆን አንደኛው አብራሪ ሌላኛው ለምን የነዳጅ መቆጣጠሪያዎች እንዳጠፋው ሲጠይቀው ተሰምቷል። በለንደን ጋትዊክ አየር ማረፊያ እያቀና የነበረው አውሮፕላን ዋነኛ አብራሪ ሰሚት ሳባሃራዋ ሲሆን ረዳት አብራሪው ክላቪ ኩንዱ ናቸው። በ cockpit ሲሰማ የነበረው ድምፅ የትኛው የማን እንደሆነ ሪፖርቱ አልጠቀሰም። ወዲያውኑ የነዳጅ መቆጣጠሪያዎቹ ማብሪያና ማጥፊያ ወደ መደበኛ የበረራ ቦታ ተመልሶ ነዳጅ ወደ አውሮፕላን ሞተር እንዲሄድ ሆኖ ነበር። አንደኛው ሞተር ኃይሉን መልሶ ማግኘት ቢችልም አውሮፕላኑ ፍጥነት መቀነስ መመለስ አልቻለም ብሏል። አውሮፕላኑ ተከስክሶ ለጤና ባለሙያዎች ማደሪያ የሚያገለግል ህንፃ ላይ ወድቆ ፍንዳታ ከመከሰቱ በፊት አንደኛው አብራሪ የእርዳታ ጥሪ አቅርቦ ነበር። ሁለቱም አብራሪዎች ከበረራው በፊት በቂ የእረፍት ጊዜ እንደነበራቸው ሪፖርቱ አክሎ ባለሙያዎቹ ቀደም ሲል ወፎች አደጋው አስከትለውት ሊሆን እንደሚችል ገምተው ነበር። ነገር ግን ሪፖርቱ በአውሮፕላን የበረራ አቅጣጫ የወፍ እንቅስቃሴ የለም ሲል አስፍረዋል። ሪፖርቱ አክሎ በዚህ የምርመራ ደረጃ ለቦይንግ 787 78 ወይም GEnx-1B የተባለ የሞተር ኦፕሬሽን አምራች የምንሰጠው የምክር እርምጃ የሉም። አውሮፕላኑ ወይም በሞተሮቹ ላይ ምንም ትልቅ ስህተት አልተገኘም ተብሏል። የህንድ አየር መንገድ ቃል አቀባይ አየር መንገዳቸው ቅድሚያ ሪፖርት መቀበሉን አሳውቆ ምርመራው እየገፋ ሲሄድ ከህንድ አውሮፕላን አደጋ የምርመራ ቢሮ ከሌሎች ባለስልጣን ሙሉ በሙሉ መተባበር እንቀጥላለን፣ ምርመራው አለመጠናቀቁን ከግምት ውስጥ በማስገባት በተወሰኑ ዝርዝሮች አስተያየት አንሰጥም የሚሉ ጥያቄ የምርመራ ቢሮ ይመልሳል ሲሉ ቃል አቀባይ አክለዋል።
ቦይንግ በበኩሉም በተባበሩ መንግስታት ድርጅት ዓለም አቀፋዊ የሲቪል አቪዬሽን ድርጅት ICAO ፕሮቶኮል በማክበር ስለተከሰከሰ አውሮፕላን መረጃ ኃላፊነቱን የአውሮፕላን አደጋ ምርመራ ቢሮ መሆኑን ባወጣው መግለጫ አትቷል። አክሎሉ ለምርመራ እንዲሁም ለደንበኛ የህንድ አየር መንገድ ድጋፍ እንደሚቀጥልም ገልጸዋል።